والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد። ባለፈው እንግዲህ ሱረቱል ፋቲሃንና ሱረቱል ኢኽላስን ጨርሰናል። ሱረቱል ፈለቅን ቀርተናል አልቀረንም? እሺ፣ እንግዲህ ከመጨረሻዎቹ ሱራዎች የሚመደበው ከመጨረሻ ሱረቱ ናስ ጋር አብሮ ማለት ነው። ከሱረቱ ናስ ጋር አብሮ ነው። ለምን ከተባለ እነዚህ ሁለቱ አንድ ስም አላቸው፣ ሙዐወዘተይን ይባላሉ። ሱረቱል ፈለቅና ሱረቱ ናስ ማለት ነው። قل أعوذ برب الناس እና قل أعوذ برب الفلق። የአላህ መልእክተኛ عليه الصلاة والسلام እነዚህ የወረዱበትን ሰበብ ሲናገሩ ለቢድ ኢብኑ ልዓሰም የሚባል አይሁዲ የአላህ መልእክተኛ ላይ ድግምት ሰርቶባቸው ነበር። ይህ ድግምት ወደ 12 አካባቢ ቋጠሮች ያሉት የተቋጠረ ድግምት ነው እና ይህንን ድግምት ለመፈወስ አላህ سبحانه وتعالى ያወረዳቸው ናቸው እነኚህ ሁለቱ ሙዐወዘተይን ማለት ነው። እናም ጅብሪል عليه السلام እና መላኢካው ሚካኤል መጥተው ከላይ ወይም ከናቴ በኩል ጅብሪል ነበረ። ይሄ ሰው ምን ሆኖ ነው ብሎ ይጠይቃል። ከታች ያለው ይሄ ሰው ታሞ ነው ወይ ደግሞ وإنه مطبوب ድግምት ተሰርቶበት ነው አለ። ድግምት የተሰራበት ማን የሰራበት ሲባል ለቢድ ብን ልዓሰም የሚባለው አይሁዲ ነው ብሎ መልሷል ጅብሪል عليه السلام ማለት ነው። ስለዚህ ምን አለው ጅብሪል ምንድነው? بسم الله أرقيك من كل شيء يؤذيك ومن كل شر حاسد إذا حسد الله يشفيك አለና ይሄንን ሩቃ ካረገልኝ በኋላ قل አለኝ ይላሉ። በል አለኝ። ምን አልኩኝ? እኔም አልኩኝ ምንድነው ምለው? قل أعوذ برب الفلق በል አለኝ። قل أعوذ برب الفلق ን እስከ መጨረሻው አልኩኝ። قل أعوذ برب الناس በል አለኝ። قل أعوذ برب الناس ን እስከ መጨረሻው አልኩኝ። ከዛም ይሄ ሲህር ድግምት ከሸፈ ይላሉ የአላህ መልእክተኛ عليه الصلاة والسلام። እና ብዙ تأثير አሳድሮባቸዋል። እነኚህን የአላህ መልእክተኛ ባለፈው እንደተነጋገርነው ሱረቱል ኢኽላስንና ሙዐወዘተይንን በቀንና በሌሊት በጠዋትና በማታ ማለት ነው ሶስት ሶስት ጊዜ የቀራ ሰው فقد كفاه በእርግጥ በቅቶታል። በእርግጥ የሚበቃው ነገር ይዟል ይላሉ። የሚበቃው ከምን? ከሸይጣን ሸር፣ ከተንኮለኞች አጠቃላይ ሸር ይበቃዋል። ስለዚህ እነኚህ ሱረቱ አልፈለቅና ሱረቱ ናስ በጥቅሉ ሙዐወዘተይን ይባላሉ። እነኚህ ሁለቱንም ሁሌም የአላህ መልእክተኛ عليه الصلاة والسلام ሁሌም እንድንቀራ በተለይ ጠዋትና ማታ ሶስት ሶስት ጊዜ፣ ማታ ልንተኛ ስንል ሊሆን ይችላል፣ ወይም ከመግሪብ ሰላት በኋላ ሊሆን ይችላል። እነዚህን ሶስት ሶስት ጊዜ መቅራት ሊከብደን አይገባም። ጠዋትም ላይ እንደዚሁ በሆነ ሰዓት እነዚህን ሶስት ሶስት ጊዜ መቅራት አለብን። እነዚህን የቀራ ሰው በእርግጥም የሚበቃው ነገር አለ። ስለዚህ አላህ መልእክተኛ ምን አሉ? قل أعوذ በል ተብያለሁ፣ እኔ እንዳልኩት ብያለሁ፣ እናንተም በሉ ይላሉ። ስለዚህ በእነዚህ ተጠበቁ እንጂ አንጠልጥሏቸው ወይም ደግሞ ስቀሏቸው ወይም ደግሞ ሌላ አይደለም። በሉን የተባልነው ምንፈወሰው ስንላቸው ነው። ምንፈወሰው ምንጠበቀው ስንላቸው እንጂ ቤት ላይ ስንሰቅላቸው፣ መኪና ላይ ስንሰቅላቸው አይደለም። አያተል ኩርሲይም እንደዛው ነው። አያተል ኩርሲይን የቀራ ነው የተባለው እንጂ ያንጠለጠል አልተባለም። ስለዚህ ያልተባለውን የሰራ ሰው ከተባለው ነገር የሚገኘው ፍሬ አያገኝም። መጠበቅም ከሆነ መጠበቅን አያገኝም። ምክንያቱም የሰራ ያልተባለውን ነው። ሞባይሉ ላይ ይሁን መኪናው ላይ ቢሰቅላቸው እነዚህ መጠበቂያ አይሆኑም። ሒርዝ እንደሚሰቅሉት ሰዎች ማለት ነው። ቁርአን መጠበቂያ ነው፣ ግን በሒርዝ መልኩ አይደለም፣ በመቅራት ነው። አላህ سبحانه وتعالى እንዳወረደው ማለት ነው። ስለዚህ وننزل من القرآن ما هو شفاء ورحمة للمؤمنين ቁርአን ላይ ረሕመትና እንደዚሁ መድኃኒት የሆነን ነገር አውረደናል ይላል እና ይህንን ካልን ዘንዳ ቀጥታ ወደ ቂራታችን ነው የምንሄድ የሆነው ማለት ነው። قيل لي فقلت لكم فقولوا ከዛም እኔም በል ተብያለሁኝ እናንተም በሉ። ልክ በተሰራባቸው ጊዜ ያሉትን ጅብሪል عليه السلام መጥቶ ሩቃ ያደረገላቸውን ማለት ነው። እሺ፣ اقرأ بالمعوذتين فإنك لن تقرأ بمثلهما ይላሉ። ሙዐወዘተይንን ቅራ፣ የእነሱን አምሳያ አይነት አትቀራም ጭራሽ ለዘላለም። ሁለቱን ቅራቸው፣ የእነሱ አይነት አምሳያ አትቀራ። አላህ በተውራትም በኢንጂልም በዘቡርም በፉርቃንም ይላሉ የእነሱን አምሳያ አላህ አላወረደም። እነዚህ ሁለቱ ሙዐወዘተይን ማለት ነው። ስለዚህ ችላ ልንላቸው አይገባም። ቀጥታ تعوذوا بالله من شر هذا فإن الغاسق إذا وقب ምን ይላል? قال الشيخ محمد بن عبد الوهاب ሱረቱል ፈለቅ ላይ ሙሐመድ ብን ዓብዱል ወሃብ እንዲህ ይላሉ።
رحمه الله تعالى تفسير سورة الفلق፣ የሱረቱል ፈለቅ ተፍሲር። بسم الله الرحمن الرحيم። ይሄን አልቀራነውም ብላችሁኛል። እሺ፣ بسم الله الرحمن الرحيم قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد። بسم الله الرحمن الرحيم በአላህ ስም አርረሕማን በሆነው፣ ሁሌም ለሁሉም አዛኝ በሆነው ማለት ነው። አርረሒም ለምእመናን ብቻ አዛኝ በሆነው ወይም ደግሞ ይሄንን እዝነቱን ሲፈልግ የሚያውል በሆነው አላህ ስም ቂራቴን እጀምራለሁ። قل ብለህ በል ተባሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ልክ ብለህ በል እንደተባልኩት ብያለሁ፣ እናንተም በሉን ያሉት። أعوذ እጠበቃለሁ በል برب الفلق በፈለቅ ጌታ من شر ما خلق ከፈጠራቸው ነገሮች ሁሉ ሸር፣ ومن شر غاسق إذا وقب ከጋሲቁም إذا وقب በጨለመውም በጨለመ ጊዜ ማለት ነው። ወይም ጨለመውም በጨለመ ጊዜ እንመጣበታለን ተፍሲሩ። والليل إذا أظلم ማለት ነው። ሌሊቱ በጨለመ ጊዜ ወይም ጨለማው ባካበበ ጊዜ ማለት ነው። ሌሊቱ በጨለመ ጊዜ ይሄ የሸር ቦታ ስለሆነ የሸር ወቅት ስለሆነ ነው። እነዚህ ሩሃንዮች የሚንቀሳቀሱበትና አደጋ የሚያደርሱበት ሰዓት ስለሆነ ከዚህ غاسق إذا وقب ይባላል። ومن شر النفاثات في العقد ከነፋታትም ሸር፣ ነፋታት የሚባሉት ድግምተኛ ሴቶች ናቸው። እነዚህ ድግምተኛ ትፍ ትፍ የሚሉ ሴቶች في العقد عقد በተቋጠረ ነገር ላይ ትፍ ትፍ የሚሉ በሆኑ ከሚሉ ሴቶችም ሸር ማለት ነው። ከነሱ አደጋ ይሄ ድግምት ነው። ቋጥረው ትፍ ትፍ ይሉበታል። ቅድም እንዳልኳችሁ የአላህ መልእክተኛም ላይ የተሰራው ድግምት የተቋጠረ ነበር። ወደ 12 ቋጠሮች ነበሩት። ስለዚህ ومن شر النفاثات ትፍ ትፍ የሚሉ የሚነፉ በተቋጠረ ነገር ላይ ቋጥረው ትፍ ትፍ ይላሉ። ይሄ ድግምት ነው። አንዳንዴ ተቋጥሮብኝ ነው ምናምን ሲባል አልሰማችሁ? ተቋጠረ ምናምን፣ ይሄ ድግምት ማለት ነው። ድግምት ተሰርቶብኛል ማለታቸው ነው። ተቋጥሮብኝ ነው አይባልም እንዴ? ይባላል። ተቋጠሩበት ወይ ደግሞ ተቋጠረ፣ ምን አይነት የተቋጠረበት ጉዳይ ነው? አሁን ደግሞ አየር ተይዞብኛል የሚባለው አየር ምንድን ነው? አየር ምን ለማለት ነው? አየር ምንድን ነው እኮ አየሩ የሚያዘው በምንድን ነው? እሺ፣ ስለዚህ ፈትሹት፣ መጀመሪያ ከማለታችሁ በፊት ፈትሹት። ምንድነው አየር መያዝ ማለት ነው? ስለዚህ ልክ እንደዚህ ይባላል። የተቋጠረብኝ ነው፣ ተቋጥሮብኛል፣ ተደግሞብኛል፣ ወይ ደግሞ ገደቢስ ነው፣ እንደዚህ የሚባሉ ነገሮች አሉ። ከዚህ ጋር ስለሚያያዙ ነው። في العقد ላይ ብዙ ጊዜ ሴቶች ናቸውና በሴት ተጠቀሰ። نفاثات ሴቶች ናቸው እና ومن شر النفاثات في العقد ومن شر حاسد إذا حسد ከምቀኛም ምቀኝነት በተመቀኘ ጊዜ ማለት ነው። ومن شر حاسد ከምቀኛ ተንኮል ግን በተመቀኘ ጊዜ፣ ምቀኛ ካልተመቀኘ ተንኮል የለውም። ምቀኝነት በሽታው አለበት፣ ግን በሽታው አደጋ የሚያደርሰው إذا حسد ነው፣ ሲመቀኝ ነው። ከዛ እጠበቃለሁ በል። እነዚህን የቀራህ ጊዜ تكفيك ከሁሉ ነገር ትበቃለች። የሚገርማችሁ ይህ በቂ ሆኖ እያለ ነው ዛሬ ሰው ሒርዝ የሚያንጠለጥለው፣ ሌላ ነገር መጠበቂያ የሚፈልገው፣ ለቤቱ ካላረድኩ የሚለው፣ ለቆሌው፣ ለጨሌው፣ ለአድባሩ የሚለው ማለት ነው። እነዚህን መቅራት ይበቃው ነበር። أليس الله بكاف عبده፣ አላህ ለባሪያው አይበቃም? ይበቃል። አላህ ይበቃናል። حسبنا الله ونعم الوكيل የምንለውም ለዚህ ነው። ድግምት ወይም ደግሞ ይሄ ሒርዝ የሚሆን ሌላ ነገር አያስፈልገንም። ለእኛም ለልጆቻችንም ለመኪናችንም ለንብረታችንም አላህ በቂያችን ነው። እነዚህ መጠበቂያችን ናቸው፣ ይበቁሃል ስለተባልን ማለት ነው። እሺ እንትኑ ትርጉሙን እንይ። እሺ فأما المستعاذ به ያለ የሚጠበቁበት አይደለም። فمعنى ማለት አሉ ከዛ ነው አይደል የምንጀምረው። فمعنى ማለቱ أعوذ የሚለው ትርጉም በመጀመሪያ أعوذ ምንድን ነው? أعوذ እጠበቃለሁ ነው አይደል ያለው? أعتصم ማለት ነው፣ ያው ነው እጠበቃለሁ ማለት ነው። وألتجئ እደገፋለሁ ማለት ነው። መደገፍ መደገፊያ አላህ ነው፣ መመኪያ አላህ ነው እንደማለት ነው። وألتجئ وأتحرز አሁንም እጠበቃለሁ። ለዛ ነው حرز حرز የተባለው። تحرز ማለት መጠበቅ ማለት ነው። ሕርዝም حرز የተባለው መጠበቂያ ስለሆነ ነው። መጠበቂያ ነው ብለው ስለሚይዙት حرز حرز ተባለ። ከዚህም ነው የተያዘ ይህም ቃል وأتحرز የሚለው ማለት ነው። እጠበቃለሁኝም ማለት ነው። أعوذ የሚለው እንግዲህ ይሄ ትርጉም ይዛል ማለት እጠበቃለሁ፣ እደገፋለሁ፣ እከለላለሁ መደገፊያ አደርጋለሁ፣ እመካለሁ ማለት ነው። أعوذ بالله በአላህ። ስለዚህ وتضمنت هذه الكلمة እቺ ቃል ይዛለች። እቺ ቃል ያሏት قل أعوذ برب الفلق من شر ما خلق እስከ መጨረሻው ድረስ እቺ ቃል ያሏት እቺ አንዷን አዑዙን ብቻ አይደለም፣ አጠቃላይ ሱራዋ ማለት ነው። وتضمنت هذه الكلمة እቺ ከሊማ እቺ ሱራ ይዛለች مستعاذا به የሚጠበቁበትን ነገር፣ ومستعاذا منه ከሱ የሚጠበቁትን ነገር እና ومستعيذا ተጠባቂን ይዛለች። ሶስት ነገሮችን مستعاذا به የሚጠበቁበት ማለት ጠብቀኝ የሚባለው አካል ማለት ጠብቀኝ ባንተ እጠበቃለሁ የሚባለው ማን ነው? አላህ አይደል? የሙስተዓዝ به ይባላል። ምክንያቱም قل أعوذ برب الناس برب الفلق አይደል? ቢ አይ የመጀመሪያው مستعاذا به ነው። مستعاذا به የምንጠቀመው بالله አይደል? أعوذ قل أعوذ برب الفلق قل أعوذ برب الناس ባ ያለችው ከአላህ ጋር ነው። منه ደግሞ من شر ما خلق من شر من شر ያላለም። ስለዚህ ومستعاذا به የሚጠበቁበትን በሱ በአላህ ማለት ነው። ይመጣል ራሱም ያብራራዋል። ومستعاذا منه ከሱ የምንጠበቅበትን እንዳይነካን እንዳይደርስብን ምንፈራው ማለት ነው። مستعاذ منه እና مستعيذ ተጠባቂ፣ ተጠባቂ ማለት እኛ ማለት ነው። ወይም ነብዩ ሰለላሁ ዐለይሂ ወሰለም በል የተባለው አካል ማለት ነው። ሶስቱን ነገሮች ይዛለች እቺ ሱራ ነው። ይኸው አመጣ። فأما المستعاذ به ይሄ የሚጠበቁበትማ አካል ጠብቀኝ የሚባለው አካል ማለት ነው። فهو الله እሱ አላህ ማለት በአላህ ምን قل أعوذ በማን برب الفلق برب الناس እንጂ በሒርዝ አይደለም፣ በሌላ ነገር አይደለም። ስለዚህ برب الفلق برب الناس وهو الله እሱ አላህ ብቻ ነው። وحده ብቻውን رب الفلق የፈለቅ ጌታ፣ የፈለቅ ጌታ፣ የፈለቅ ጌታ ማለት የጎሁ ጌታ ማለት ነው። ይሄ የሚፈለቅቀው ጎህ ጧት ላይ የምታዩት ፈልቅቆ የሚመጣው ነጭ ሲሆን ወይም ደግሞ እጅግ በጣም ቦግ ብሎ ሲወጣ ያለበት ሰዓት ነው። ሌሊት ላይ ይሄ ጎህ ቀደደ ይባላል። የሱ ጌታ ነው አላህ ረቡል ፈለቅ። ከተአምራቶቹ መካከል ትልቅ ተአምር ስለሆነ በሱ ተሰየመ። ላ ዩስተዓዙ መጠበቅ የሚባል ነገር የለም ኢላ ቢሂ በአላህ እንጂ በምንም የለም። ወላ በሕርዝ የለም፣ ወላ ቅድም ባልናቸው ትብትቦች የለም። ላ ዩስተዓዙ ኢላ ቢሂ መጠበቅ በአላህ እንጂ የለም። አላህ ነብዩን ሰለላሁ ዐለይሂ ወሰለም ተጠበቅ ያላቸው በሙሳ ስም፣ በዒሳ ስም፣ በኢብራሂም ስም አይደለም ያላቸው። ቁል አዑዙ ቢረቢል ፈለቅ በፈለቅ ጌታ እጠበቃለሁ ብለህ በላላቸው። ስለዚህ የምንጠበቀው በዚህ ነው። በዚህም አሉ በዛም አሉ። ዛሬ እነዚህ ሰዎች ሂርዝ አንጠልጥለው ነው። ዛሬ ሂርዝ ማንጠልጠል ይቻላል፣ ተወሱል ይቻላል፣ በረካ ይቻላል፣ እንደዚህ ተብሎ የለ እንዲህ ተብሎ ሙተሻቢህ ነገር ለቃቅሞ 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 ሽርክን ሊያነግሱ ይፈልጋሉ። ሽርክ አያነግሱትም። መዝሙም ነው፣ የተወቀሰ ነው፣ አላህ ጋር የተዋረደ ነው። ስለዚህ ልንጠነቀቅ ይገባል። ይሄው ግልጽ ቋንቋ قل أعوذ برب الفلق እንጂ ያላቸው አላህ ረሱሉን ሰለላሁ ዐለይሂ ወሰለም አይን እንዳይጎዳ ችግር እንዳይመጣብህ ሂርዝ ሰር አላላቸው በምንም ተአምር። እሳቸውም ያሉበት አጋጣሚም የለም፣ አልመከሩምም። በቃ በአላህ መጠበቅ ነው። እኔ በል ተብያለሁ፣ እናንተም በሉ ይበቃችኋል ብለዋል። በቃ ከአይነናስ በለው ከምን ከምን ይበቃችኋል፣ ይበቃችኋል። ለምን أليس الله بكاف عبده አላህ ለባሪያው አይበቃም እንዴ? ይበቃል። حسبنا الله ونعم الوكيل ምንድን ነው? አላህ በቂ ነው አይደል? አላህ እኮ በቂያችን ነው። እንዴት ያማረ መመኪያ ነው። ሌላ ነገር አንፈልግም ለመመኪያ። ስለዚህ وحده لا يستعاذ إلا به ከአላህ ውጪ በማንም አንጠበቅም። ልብ በሉ፣ ይሄንን ለማህበረሰባችን ልናሳውቅ እኛም ልናቅ የሚገባን ነጥብ ነው። ሰዎች ዛሬ በሌላ ነገር መጠበቅ እንደሚቻል ይህንን ማለት ችግር እንደሌለው እያሳዩ ነው። ቁጭ ብለው ኡስታዞቻቸው ራሱ አንጠልጥለው እያስተማሩ ነው ያሉት። ስለዚህ ይህንን ነገር ልብ በሉ። እኛ በምን እንደምንመካው በአላህ ብቻ ነው። በቃ ሌላ አንፈልግም። የክፊና አላህ ይበቃናል። ሐስቡን አላህ እንላቸዋለን ማለት ነው። እነሱ ሌላ ነገር ይፈልጉ አላህ አልበቃቸው ከሆነ ማለት ነው። ወቀድ አኽበረ አላሁ ለዛውም እኮ ረሱል ሰለላሁ ዐለይሂ ወሰለም በግልጽ ቋንቋ ሽርክ ነው ብለው ከልክለው ማለት ነው። በግልጽ ቋንቋ መን ተዓለቀ ተሚመተን ምንድን ያሉት? ኢነ ሩቃ ወተማኢመ ወቲወለተ ሽርኩ ነው። ሩቃ ይሄ ድግምትን በድግምት መፍታት፣ እንደገና ተማኢም ሂርዝ ማለት ነው። ቲወላ መስተፋቅር ሽርክ ናቸው በማያሻማ በማያወላዳ ቃል ማለት ነው። ስለዚህ ይሄንን ነገር ዛሬ ልክ የተፈቀደ ነው ችግር የለውም አንዳንዶቹ ሲያካብዱ ነው የሚሏችሁ ሰዎች ምናልባትም ሸይጣን የላካቸው የሸይጣን ተላላኪዎች ሊሆኑ ይችላሉ። ሸይጣን የላካቸው በተለይ ሆን ብለው ከሆነ እነዚህ ተልእኮ አላቸው። ምን ሊያደርጉን? ሊየድዑና ሊጠሩን ማለት ነው። ሊነኩነ ሚን አስሐቢ ሰዒር ከሰዒር ባለቤቶች እንድንሆን የሚፈልጉ ናቸው። አብረን ማለት ነው ከሸይጣን ጋር። ስለዚህ ሌላ ነገር ሌላ ዓላማ የላቸውም። ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ሐቅ ነው። ምን አሉ? ወደፊት ከኡመቴ ውስጥ ዱዓቱን አሉ ተጣሪዎች ዳኢዎች ይኖራሉ ብሏል። የት ሆነው የሚጠሩ? አላ አብዋብ ናር ጀሃነም አፋፍ ላይ ሆነው ይጣራሉ ብሏል። ፈመን አጃበሁ እሺ እናንተ ካላችሁ ይፈቀድ ከሆነ ብሎ እሺ ያላቸው ቀዘፉሁ ፊሃ ጀሃነም ይነክሩታል ብሏል። እንደዚህ አይነት ዱዓቶች ይኖራሉ። በእኛ ቃል የሚያወሩ ቃል አላህ ቃል ረሱሉላህ የሚሉ አረብኛ የሚያወሩ ብለዋል። ሁሉ የኛ መልክ ያላቸው ሙስሊም ገጽታቸው ሙስሊም የሆነ ግን የሚጣሩት ወደ ጀሃነም የሆኑ ሰዎች ይመጣሉ። ለኡማዬ የመጨረሻ ምፈራው ነገር እሱ ነው ብለዋል። ወኢነማ አኻፉ ዐላ ኡመቲ አልአይመተ አልሙዲሊን አጥማሚ ኢማሞችን እፈራለሁ ብለዋል። አይ ተጠንቀቁ። መረጃ የሌለውን ነገር የሆነ የሽርክ ማጥና የሽርክ አደጋ ውስጥ እንዳንገባ እኛም ማህበረሰባችንም የበኩላችንን ማድረግ አለብን። ተረድተን ማስረዳት አለብን። እሺ ወቀድ አኽበረ አላሁ አላህ በእርግጥ ተናግሯል። በእርግጥ ተናግሯል። አመን ኢስተዓዘ ከተጠበቀ ሰው ወይም ስለተጠበቀ ሰው ነግሮናል። አላህ ቢኸልቂሂ በፍጥረታቶቹ ስለተጠበቀ ሰው ነግሮናል። አነ ኢስቲዓደተሁ የሱ መጠበቅ በፍጥረታት መጠበቁ ዛደትሁ ረሐቀን ፍራቻንና ስጋትን ጥመትን እንደጨመረችለት ነግሮናል። በፍጥረት የሚጠበቅ ሰው ይሄ ከአላህ ውጭ ባለ አካል መጠበቁ ምን እንደሚጨምርለት መጠበቅን አይደለም፣ አይጠብቀውም። ተነጋግረን ባለ ሒርዝ ልጅን አይጠብቅም ከአይነ ናስ። እንደውም ምን ይጨምርለታል? ረሐቅ ይጨምርለታል። እሱ ምንድነው ካላችሁ ስጋት፣ ፍራቻ፣ በጣም የመጨረሻ ፈሪ እንዲሆን ይሆናል። ከዛም ጦግያን ድንበር ማለፍ፣ እምቢተኝነት ውስጥ ያስገባዋል። ለምን አላህን ትቷላ በሒርዝ ተመካ። ስለዚህ መን ተዓለቀ ሸይአን ውኪለ ኢለይሂ በሆነ ነገር ላይ የተመካ ሰው አላህን ትቶ በልሽ ያዋጣ ይባላል። ህፃኑ ልጅም አንጠልጥሏል፣ ግን ይሰቃያል። በአይነናስ ሁሌ እንደታመመ በችግር ሁሌ ሁሌ በሽተኛ ነው ልጁ፣ ግን አንጠልጥሏል። ስታዩ ምን የሚያክል ሒርዝ። ስለዚህ ሒርዚው ያንጠለጠሉ መኪናዎችም ቤቶችም እንስሳትም ህፃናትም ከአላህ ውጭ ያለን ነገር ብቻ ይጠብቀናል ብለው ያሰቡ ሰዎች አይጠብቃቸውም። ከአደጋ ጠብቋቸው አያውቅም። የአደጋ እንደውም ተጋላጭ ናቸው። ፍራቻ ይጨምራሉ። በጣም የሚገርማቸው አላህ ውስጣቸው የነበረውን ወኔና ድፍረት ተወኩል ውልቅ ነው የሚያደርገው። በጣም ፈሪዎች ናቸው። ኮሽ ካለ እነሱን ነው ይመስላቸው። የሆነ ነገር እንቅልፍ ያስቸገራቸው ቀን ተነስተው ያፈላሉ፣ ይበራሉ፣ ይጮሃሉ። ሰው ማናገር አይፈልጉም። ለምን? በጣም ፈሪዎች ናቸው። በቃ በጣም አላህን የተወ ሰው እድሜ ልኩን በስጋት ነው የሚኖረው። አላህን የያዘ ሰው ግን ፍራቻ የለበትም። ለምን? ሐስቢ አላህ ስለሚል ተወኩሉ ራሱ አላህ ሙሉ ያደርገዋል። ቢመጣም ምንም አይፈራም። ከመጣም መጣ፣ ካልመጣም ደግሞ ምንም አይደለም። አላህ Subhanahu Wa Ta'ala ነው የሚጠብቀኝ ብሎ ነው የሚያምነው እንጂ የሆነ ሒርዜ ነው የሚጠብቀኝ፣ ማፈላው ጀበና ነው፣ ማርደው ነው ምናምን ምቅመው ነው ብሎ አያስብም። እንዴት አድርጎ ይጠብቀዋል? እንደውም እንዲህ አይነት ሰው በስጋት ነው እድሜ የሚኖረው። እስቲ ጀርቡት፣ እስቲ ልብ ብላችሁት የመጨረሻ ፈሪዎች ናቸው። ከአላህ ውጭ ላለ አካል የሚኻድሙ፣ የሚያርዱ፣ የሚያፈሉ፣ የሚያንጠለጥሉ በጣም ፈሪዎች ናቸው። ከየት የመጣ ነው ካላችሁ አላህ ልባቸው ውስጥ የነበረውን ይሄ ሙሉእነት ተወኩል ከቀልባቸው ውልቅ ያደርገዋል። ይኸው ረሐቅ ማለት ይሄ ነው። እድሜያቸውን በስጋት ይኖራሉ። አላህ ይህንን ነግሮናል። ስለዚህ ነው ወህወ ጡግያኑ ይሄም ድንበር ማለፍ ነው። ይሄ ረሐቅ የሚባለው ቀደም እንዳልኳችሁ ድንበር ማለፍ ነው ተብሏል፣ ፍራቻም ነው ተብሏል። ፈቃል አላህ እንዲህ አለ ወአነሁ ካነ ሪጃሉ ሚነል ኢንሲ የዑዙነ ቢሪጃል ሚነል ጂን ፈዛዱሁም ረሐቃ ይላል አላህ። ይኸው ወአነሁ ነገሩ እነሆ ነበረ ይላል። ነበረ የነበረ ነገር እየነገረን ነው። ካነ ሪጃሉ ሚነል ኢንስ ከወንዶች የሆኑ ወንዶች ነበሩ፣ ከሰው የሆኑ ወንዶች አለ። ካነ ሪጃሉ ወንዶች ነበሩ፣ ሚነል ኢንስ ከሰው ልጅ ወንዶች ነበሩ አለ። የዑዙነ ይጠበቁ ነበር አለ። برجال من الجن ከጂን በሆኑ ወንዶች ይጠበቁ ነበር አለ። እንዴት? ወደ ዋሻ ውስጥ ሲገቡ የዚህ ዋሻ ትልቅ አለቃ ጠብቀን ብለው ይገቡ ነበር። አንዳንዴ አዲስ ቤት ሲገቡ አድባሩ ጠብቀን እንደሚሉት ማለት ነው። ቆሌው ጠብቀን፣ ቆሌ አድባር ምናምን የሚሏቸው የጂኖቹ ሁሉ አለቆች አሉ። ሌሎቹ ጂኖች መጥተው አደጋ እንዳያደርሱብን ለነሱ እንረድላቸው፣ ለነሱ የሆነ ነገር እናደርግላቸው። ምክንያቱም እነዚህ ሩሃንዮች መጥተው ይተናከሉናል። ይሄን አደጋ ማን ይከላከል? ለዋናው ከሰጠን ዋናው ያው ጉቦ ነው፣ ሌሎችን አርፋችሁ ተቀመጡ ሊል ማለት ነው። እንደዛ ነው። ዋሻ ውስጥም ሲገቡ ይሄን ያደርጉ ነበር። የሚገርማችሁ አላህ ይህንን ተግባራቸውን ሲነግረን ነበሩ አለ። ሚስጥሩን ያውቃል። በጂን የሚጠበቁ ወንዶች ነበሩ አለ። ከዛ ምን አለ? ፈዛዱሁም ረሃቃ፣ ፍራቻን ጨመሩላቸው፣ ጥመትን የበለጠ ጨመሩላቸው፣ ከአላህ አራቋቸው አለ። እነሱ ይጠብቁናል ብለው ነበር። የበለጠ ኮሽ ባለ ቁጥር ፍራቻቸው በሆነ ነገር በመጣ ቁጥር يحسبون كل صيحة عليهم፣ ሁሉንም ጩኸት በእነሱ ላይ መጣ አድርገው ነው የሚያስቡት። በቃ ይጠራጠራሉ። ዛሬ አላፈላሁም ነበር እንዴ? አፈላሌ ትክክል አልነበረም እንዴ? ዛሬ አላረድኩም ነበር እንዴ? በቃ ሁሌ በሹብሃት ነው የሚኖሩት። ታስታውሳላችሁ አይደል? ከዚህ በፊት እዚህ ቂራት እየቀራን አንድ ልጅ ምንድን ነው ያለው? እኛ አካባቢ ገና ልክ እህል ሲሰበሰብ ከአናት ከአናቱ የሚሰጠው ሰው አለ አለ። ታስታውሳላችሁ ወይስ ትዝ አይላችሁ? ከዛ ምንድን ነው ያለው? ሲሰጠው ለሰውየው ለምንድነው ተብሎ የሚሰጠው? ዝናብ የሚያዘንበው እሱ ነው ተብሎ ነው የሚሰጠው። ስለዚህ ያልተሰጠው ቀን ካልተሰጠው ዝናብ እንከለከላለን ብለው ያስባሉ፣ ይፈራሉ አለ። ምርት ከቀን ማንም ለራሱ ቅምስ ሳያደርግ ተሰብስቦ ለሱ ነው የሚሰጠው። እንደውም ኢማም ነው አለ ሰውየው መስጂድ ውስጥ። አንዳንዴ ለአላህ Subhanahu Wa Ta'ala አላህ ደግሞ የሚገርመው ሰጥተውም ዝናብ ይከለክላቸዋል። ለሱ ይሰጡና ዝናብ ይጠፋል አለ፣ ወይም ምርት ይቀንሳል። ከዛም እንደሚሉት እውነት ተውበት የሚያደርጉ መሰላችሁ? አሃ ይሄ ሰው አይደለም ለካ የሚያዘንበው ሰጠነው የት አለ አይደለም የሚሉት አሳንሰነው ነው ይላሉ። አይታችሁ እንደዚህ ነው። እንደውም ጥሩምባ ይዞ የሚነፋና የሚለፍፍ አለ አለ ሰው ልጁ። ይሄው አሳንሳችሁ እናንተ እንደዚህ ባለመስጠታችሁ ይሄው ዝናብ ተከለከልን፣ የቆጠባችሁ መስጠት የሌለ ለዚህ ዳዒ አለው ምን العجائب እንዲህ የሚያደርግ ሰው አለ አለ ልጁ። ከዛ አካባቢ የነበረ ነው። እንደውም ወደ ቤኒሻንጉል አካባቢ ይመስለኛል የነበረው፣ ታስታውሰዋለህ? ልክ እንዲህ አይነት ሰዎች ነበሩ አለ። የበለጠ ፍራቻ ነው የሚጨምርላቸው። አላህ ግን ለምን አላህን ትተውታላ? በነፍሳቸው ይጫወታሉ። አሁንም እንደዚህ ነው። ዛሬ አልሰጠሁትም ነበረ አሳንሻቸው ነው፣ ለጠንቋዩ እንዲህ አላደረኩም ነበር ይላል። አሁንም ያንገላተዋል። ይሄንም ታዘዝ ይለዋል። ይመጣል። ልጅህን ይረድ ይለዋል። ያርዳል። ምክንያቱም ፈሪ ነው። ምንም ምክንያቱም ልጄን ባላርድ የሚመጣው ነገር አላህን አይዝማ፣ ንብረትህን አወድምልሃለሁ ይለዋል። ያደርጋል፣ አድርግ ያለውን ሁሉ። ስለዚህ ለአላህ ባርነትን እምቢ ያለ ሰው ለአላህ ባሮች ባሪያ ሆኖ ይኖራል። የአላህ ባርነት ያስጠላው ሰው በትክክል ለአላህ ብቻ ባሪያ ሁን ነፃ ትወጣለህ ከሌላው ባርነት ቢባል እምቢ ያለ ሰው የአላህ ባሪያ ሆነ እኮ ከሌሎች ባርነቶች ነፃ ነው። የአላህ ባሪያ ያልሆነ ግን የባሮቹ ባሪያ ነው። የነዚህ ለዛውም የኸቢሶቹ የቆሻሻዎቹ የነ ጂኖቹ የሸይጣኖቹ እና የረዳቶቹ የኢብሊስ ባሪያ ሆኖ ቁጭ ይላል። ስለዚህ አላህ ከሰው ልጆች በጂን የሚጠበቁት ጂኖቹ ፍራቻ ጨመሩላቸዋል፣ ያሳርዷቸዋል፣ ይመጣሉ በሚቀጥለው ወር ይሄ color ነው ያማረን ይላሉ፣ ያስጮሁታል። ቤቱን ቤተሰቡን ከዘር እስከ ዘሩ ድረስ የሚያስቸግሩ አሉ። ታውቃላችሁ፣ በቃ ወላጆቹ አስለምደውናል ለምን ይተዋል ይላሉ። ስለዚህ እነዚህም ያው በፍራቻ ይቀጥላሉ ይቀጥላሉ። አላህ ዲንን ሰጥቷቸው አንድ ቀን ግን ቆመው حسبي الله ونعم الوكيل ምንም አታመጣም ብለው የደፈሩ ቀን የዛኔ ይዋረዳል። ሙሽሽ ነው የሚለው የዛኔ ይዋረዳል። ያንን ያገኘ ቀን ሸይጣንም ረዳቶቹ ያኔ ሲያስፈራሩ ሲነግሱበት የነበረውን ቤት ለቀው ይወጣሉ። ግን ምን ይፈልጋል? አላህን መያዝ ይፈልጋል። ወደ አላህ የያዘ ሰው ومن يتوكل على الله فهو حسبه፣ አላህ ላይ የተመካ ሰው በቂው ነው። አላህ ይሄን ያደረጉ ጊዜ ነፃ ይወጣሉ። አለበለዚያ ይኸው ስጋት ነው የሚጨምርላቸው። ስለዚህ قل أعوذ برب الفلق ስትል أعوذ የሚለው እጠበቃለሁ ስትል በአላህ ብቻና ብቻ ነው። ስለዚህ ፈለቅ ምንድን ነው? የፈለቅ ጌታ ነው ያልከው። والفلق አለ ፈለቅ የሚባለው هو بياض الصبح የሱብሒው بياض ማለት ነው። ነጩ ፈጅር ማለት ነው። ነጩ ፈጅር ወይም ደግሞ ጎህ የምንለው ማለት ነው። إذا انفلق من الليل ከሌሊቱ ተፈልቅቆ ሲወጣ ማለት ነው። ያ ነጭ ብርሃን ያ ነጭ ኑር ከሌሊቱ ተፈልቅቆ ሲወጣ ታውቃላችሁ አይደል? وهو من أعظم آيات الله ይሄ ከታላቅ የሆኑ የአላህ Subhanahu Wa Ta'ala ተአምራቶች ምልክቶች መካከል ነው። الدالة ጠቋሚ የሆኑ መረጃ የሚሆኑ على وحدانيته አላህ ብቸኛ ጌታ መሆኑ በደቡብ ወጥቶ በዚህ ወጥቶ ያውቃል አያውቅም። ቅያማ ስትመጣ ብቻ ነው በዛ የሚወጣው። ይህ ምንድነው ማለት ነው? የሚያስተናብረው ሐያል አምላክ አለ ማለት ነው እንጂ መብራት እኮ አንድ ቀን ይጠፋል፣ አንድ ቀን ይቃጠላል። ከተማዋን ለማብራት ስንት መብራት ነው፣ ስንት አምፖል ነው ያለው? ከተማዋን አይደለም ዓለምን የምታበራው መብራት የምትወጣው በአንድ ቅጽበት ነው። ዓለምን ሁሉ ታበራለች ያለምንም ችግር ማለት ነው። የከተማው መብራት ይሄ ሁሉ ተደርድሮ ቀን ፀሐይ እንደሆነ ይሆናል? አይሆንም።
አንድ ሳይሆን መዓት አምፖሎች ማለት ነው። هذا ደሊል ነው፣ መረጃ ነው። አላህ ለዛ እኮ ነው ومن آياته የሚለው ማለት ነው። ከተአምራቶቹ መካከል ነው። الليل والنهار ቀንና ሌሊት፣ والشمس والقمر ፀሐይና ጨረቃ፣ لا تسجدوا للشمس ولا للقمر ለፀሐይና ለጨረቃ እንዳትሰግዱ፣ واسجدوا لله الذي خلقهن። ይህ ተአምር ስለሆነ ለፈጠራቸው አምላክ ለተአምሩ ባለቤት አላህ ስገዱ ነው የሚለው። ስለዚህ አላህን قل أعوذ برب الفلق የፈለቅ ጌታ ለምን እንላለን? ፈለቅ አላህ ለመኖሩ ታላቅ ተአምራቶች መካከል አንዱ ነው ነው دالة على توحيده ወይም አላህ ዋህዳንያውን ከሚያሳዩት ናቸው። ስለዚህ መጠበቂያው ማን ነው? የምንጠበቀው አላህ ነው አይደል? مستعاذ به ሶስት ነገር ይዛለች ብለናል። መጠበቂያን ይዛለች አላህን። ومستعاذ وأما المستعاذ وأما المستعيذ ተጠባቂውማ ተጠባቂው ማለት የመጨረሻውን ያመጣው ሁለተኛውን እዚህ ላይ ሊያመጣው ነው፣ ሰፊ ስለሆነ ነው። ከምንድን ነው የምንጠበቀው? ስን ተጠባቂው ሰውየው ማን ነው? ተጠበቅ የተባለው ማን ነው? የአላህ መልእክተኛ ናቸው። وأما المستعيذ ተጠባቂውማ فهو رسول الله صلى الله عليه وسلم እሱ የአላህ መልእክተኛና عليه الصلاة والسلام وكل من اتبعه ሁሉም እሳቸውን የተከተለ إلى يوم القيامة እስከ ቅያማ እሳቸውን የተከተለ ሁሉ ተጠባቂ ነው። በል የተባለው ይሄ ሰው ነው። قل أعوذ እጠበቃለሁ በል ተባለ። በማ በአላህ ከማ ከሚጠቀሉት አራት ነገሮች ማለት ነው። ስለዚህ ሙስተዒዙ ረሱል ናቸው። ረሱልን ሰለላሁ ዐለይሂ ወሰለም የተከተለ ማለት ነው። ግልጽ ነው አይደለ? ስለዚህ ነብዩን ሰለላሁ ዐለይሂ ወሰለም ተከታይ ነኝ ያለ ሰው በእነዚህ ይጠበቅ። ሙዐወዘተይንን በመቅራት እንዳንሰንፍ፣ ችላ እንዳንል፣ ወይም ደግሞ ችላ ብንል እንጎዳለን። ችላ ብንል ሸይጣን እንደሆነ ከጎናችን ልክ ሌባ እጃችሁን እጁን የሚከትባችሁ ሌባ አለ። እጁን ስትይዙት እጃችሁንም እጁን መንትፎ እንደገና ሄዶ በሌላኛው ኪሳችሁ ይመጣል። አሁንም በዚህ ስትይዙት ከኋላ ይመጣል። ከኋላም ስትይዙት ከፊት ይመጣል። ስታባርሩት የሄደ ይመስልና ትንሽ ሸሸት ብሎ ተመልሶ ይመጣል። ኢብሊስ እንደዚህ አይነት ነው። ሸይጣን እንዲህ አይነት ነው ስራው። ስለዚህ ከተዘናጋን ይቀልበናል ማለት ነው። በኋላ በሚቀጥለው ሱራ ላይ ይሄን በደንብ እናያለን። ባህሪው እንዴት ነው ሸይጣን የሚጫወተው ጨዋታ ብለን ማለት ነው። ወዐመል ሙስተዓዙ ሚንሁ የምንጠበቀው ደግሞ ከሱ ከምንጠበቅባቸው ነገሮች ምንድናቸው? ፈሁወ አርበዓቱ አንዋዒን እሱ አራት አይነት ነው የምንጠበቅበት። አላህን ጠብቀን የምንለው ከአራት ነገር አይነት ነው። አርበዓቱ አንዋዕ አራት አይነት ነገር ነው አላህ እንዲጠብቀን በእነዚህ የምንፈልገው። አልአወሉ የመጀመሪያው ቀውሉሁ ሚን ሸሪ ማ ኸለቅ ነው። ቁል አዑዙ ቢረቢል ፈለቅ ሚን ሸሪ ማ ኸለቅ አይደል? በቃ የምንጠበቀው ከማን ነው? አላህ ከፈጠራቸው ነገሮች ሸር ነው። ወሃዛ ይሄ ጉዳይ የዑሙ ያጠቃልላል ሹሩር አልኡላ ወልአኺረቲ የዱንያንም የአኺራንም ሸሮችን ይዛል። ኡላ ማለት አይ ዱንያ ነው። شرور الأولى የዱንያን ሸሮችንም والآخرة የአኺራን ሸሮችንም ይዛል። የዱንያ ሸር ስንት አይነት ነው? ስንት ሸር አለ? ኩፍር ሸር ነው አይደል? ወንጀሎች ሁሉ ሸር ናቸው። በሽታ ሸር ነው አይደል እንዴ? መበደል ሸር ነው። ማአት ሸር፣ መጥፎ መጥፎ ነገሮች አሉ። አደጋ ሸር ነው። እሳት፣ በሽታ፣ ወረርሽኝ፣ ሌሎችም ይኖራሉ። እነዚህ የዱንያ ሸሮችን አላህ እንዲጠብቀን ነው። ድግምት ሸር ነው። ቡዳ ሸር ነው። ሌሎችም አሉ። والآخرة የአኺራ ሸሮቹ ደግሞ ብዙ ቢሆኑ ከሁሉም ትልቁ ሸር ጀሃነም ነው። ስለዚህ من شر ما خلق ጀሃነምን ማን የፈጠራት? አላህ። አላህን የፈጠራት ከባድ የሆነ አደጋ አላት። አደጋ ቢባል የጀሃነም አደጋ አላህ እንደሱ አይነት ቅጣት ማንንም አልቀጣም። ጀሃነምን የሚቀጣበትን በጀሃነም ሰዎችን የሚቀጣበትን ያክል ማለት ነው። إنها ترمي بشرر كالقصر ግመል ግመል የሚያክል ነው የምትተፋው እሳቷ ፍንጣሪዋ ብቻ። እሳት ሲፈናጠር አይታችኋል። ትልቅ ግመል የሚያክል ወይም ደግሞ ተራራ የሚያክል ይላሉ። ቀላ ቀላ ያለ ተራራ ወይ እጅ ግመል የሚያክል ትተፋለች። እዛ እሳት ውስጥ ነው። ያን ከዛ አደጋ አላህ እንዲጠብቀን ነው من شر ما خلق የምንለው። ብዙ ሸር አለ፣ ብዙ አደጋ አለ። የቂያማ ቀን ፈተና ማአት ነው። የቀብር ፈተና ማአት ነው። ቀብር ውስጥ ያሉ ሸሮች ብዙ ናቸው፣ አደጋዎች ማለት ነው። ይሄንን ሁሉ ይዛላሉ። وشرور الدين والدنيا የዲንንም የዱንያንም ሸሮች ሁሉ ይዛል። አያችሁ፣ ትበቃለች አልተባለም፣ በትክክልም ትበቃለች። من شر ما خلق አላህን ጠብቀኝ አልከው ከምን ከፈጠራቸው ነገሮች ሁሉ ሸር። ስለዚህ የዲንንም የዱንያንም የሚያሰጋህ ነገር ሁሉ አይኖርም ማለት ነው። በትክክል በእነሱ የተጠበቀ። الثانية ሁለተኛው የምንጠበቅበት ነገር አንድ ሁለተኛው ምንድነው? من شر غاسق إذا وقب። ይሄ ከ غاسق ነው። إذا وقب ይሄ غاسق ምንድነው? والغاسق غاسق ማለት الليل ሌሊቱ ማለት ነው። ከሌሊቱ إذا وقب ማለት إذا وقب أي إذا أظلم ማለት ነው። ሌሊቱም ከሌሊቱም ጨለማ ማለት ነው። ከሌሊቱ ጨለማ ለምን መጠበቅ አስፈለገ? ከሌሊቱም ጨለማ الليل غسق ማለት ليل ነው። አይ ምንድነው? غاسق ማለት ليل ነው። إذا وقب أي إذا أظلم ነው። ሌሊቱም በጨለመ ጊዜ፣ ሌሊቱ በጨለመ ጊዜ ለምን ተባለ? إذا أظلم ማለት በጨለመ ጊዜ ነው። ودخل في كل شيء በሁሉም ነገር ውስጥ በገባ ጊዜ። ሌሊቱ እኮ ሲጨልም በሁሉም ነገር ውስጥ ይገባል። ይሄንን ቤት መብራቱን ብታጠፉት ቤት ውስጥ ጨለማ ነው አይደል? ከየት የመጣ ነው? ያው ነው። ሁሉም ቦታ ይገባል ጨለማው። ማይደርስበት ቦታ የለም። እስካላበራችሁ ድረስ ጨለማው ማይደርስበት የለም። ማያካብበው ማይነካው ቦታ የለም። አላህ ጨረቃን አምጥቶ ወይም እኛ በምናበራው መብራት እስካልበራ ድረስ ጨለማው ማይነካው ቦታ የለም። ኢዛ አዝለመ ሰው ነው፣ ግድግዳ ነው፣ ውሃ ነው፣ ዛፍ ነው አይልም። ሁሉንም ጥቅልል አድርጎ ያጠቃልለዋል፣ ይጨልመዋል፣ ምንድን ይሸፍነዋል። ከየት የመጣ ነው? ምንድን ነው ይሄ? ይሄ እኮ የአላህ ተአምር ነው። ومن آياته እኮ ነው ያለው አላህ الليل والنهار ቀንና ሌሊት እኮ ከአላህ የሚገርሙ ተአምራቶች መካከል ናቸው። አላህ ሌሊትን ባያመጣ ኖሮ መቼ እረፍ እንል ነበር? ሰው አሁንም ውር ውር ይል ነበር። እኛም ተነስተን ውር ውር ነው የምንለው። ሰውን አላህ እንዲያርፍ አደረገው። በቃ ሌሊቱን አጨለመው፣ እንቅስቃሴው ረገብ እንዲል አደረገው። ስለዚህ ህይወታችንን ለማስቀጠል አረፍ እንላለን። አለበለዚያ አይቀጥልም ህይወታችን። ተቃጥለን ነው ምንጨሳለን። 3-4 ቀን ሳትተኛ በዚሁ ቀጥል። ሁሌ ሌሊት ቢሆን ሁሌ ቀን ቢሆን ማለት ነው። ሌሊቱ ቀርቶ መጨሳችን ነው። እንደሚቃጠል የሆነ ነገር እንደ ፊውዝ የሆነ ነገር ተቃጥለን እንሞታለን እንጂ ህይወታችን መቀጠል አይችልም። ስለዚህ አላህ የምናርፍበት ሌሊት አመጣ። ይህንን እኔ በወስደው ማን ያመጣላችሁ ነበር ይላል አላህ፣ የምታርፉበትን ሌሊት። ከዛ ደግሞ ቀኑን ሁሌም ትቼው ሁሌ ሌሊት ባረገው ማን ያመጣላችሁ ነበር የምትንቀሳቀሱበት ቀን ይላል አላህ። ማንም የለም። ስለዚህ ይሄ በጨለመ ጊዜ ሲባል በሁሉም ነገር ውስጥ በገባ ጊዜ ማለት ነው። وهو محل تسلط الأرواح الخبيثة። ይሄ ሌሊት ማለት በሚጨልም ሰዓት محل تسلط የሚሾሙበትና የሚበረቱበት ሰዓት ነው። የሚበረቱበት ቦታ ነው። محل ማለት ቦታ ወይም ሁኔታ ነው። تسلط የሚበረቱበት ማን الأرواح الخبيثة ቆሻሻ መጥፎ የሆኑ ሩሖች ህይወት ያላቸው ጅኖች ወይም ሩሃንዮች የሚባሉት ማለት ነው። እነሱ የሚሰለጡበትና የሚሾሙበት እላያቸው በጣም የሚበረቱበት ጠንከር የሚሉበት ሰዓት ነው። ሌሊቱ ጨለም ባለ ሰዓት። ስለዚህ ከዛ ሰዓት አላህን ጠብቀን እንለዋለን ማለታችን ነው። እሺ። ስለዚህ አላህን ከጨለማው ምንድነው ሌሊቱ በጨለመ ጊዜ ካለው ሸር ጠብቀን እንለዋለን። ለምን ከተባለ وهو محل تسلط الأرواح الخبيثة ነው። መጥፎ ነገሮች መጥፎ ሩህ ያላቸው እነ ጂን ማለት ነው ያሉ አደገኛ ተንኮለኞች፣ አረ ሌባ እንኳን ሳይቀር ጠንከር የሚለው ተንኮል የሚያደርጉ ነገሮች ተንኮለኞች ጠንከር የሚሉት ሌሊት ነው። ሌሊትን ምክንያቱም ጨለማን ተገን አድርገው ነው። ጂኖችም በዚሁ ሰዓት ነው። ስለዚህ ልጆቻችሁን መግሪብ ሰዓት ሲሆን ወደ ቤት አስገቡ፣ እሳቶችን አጥፉ፣ የመሳሰሉትን ነብዩ ሰለላሁ ዐለይሂ ወሰለም አደራ ብለውናል። ምክንያቱም በዛ ሰዓት ጂኖቹ የሚበረቱበት የሚሽከረከሩበት አደጋ ላይ ደርሱ የሚችሉበት ሰዓት ነው። ስለዚህ ከዚህ ሰዓት ሸር አላህን ጠብቀን። ሳሒሮችም ድግምታቸውን የሚያሯሩጡበት ሰዓት ነው፣ የደገሙትን ነገር ማለት ነው። ጂኖቹም ለሰራቸው የሚሯሯጡበት ሰዓት ነው። መቼ? ያ የሌሊቱ ጨለም የሚልበት ሰዓት ማለት ነው። ልክ መግሪቡ የሚገባበት መግሪብ የሚባለው እኛ ልክ ሲጨልም ማለት ነው እንጂ መግሪብ ሰዓት ሲገባ ማለት አይደለም። ጨለም የሚልበት ሰዓት ነው። ስለዚህ ከዛ ሰዓት ሸር አላህን ጠብቀን እንለዋለን። ومن شر غاسق ከጋሲቁ ሸር ማለት በዛ ጨለማ ውስጥ ከሚሰሩ ከሚጠነሰሱ የጂንም ይሁን የኢንስ ሸሮች አላህን ጠብቀን እንለዋለን። ምክንያቱም መጥፎ የሆኑ خبيث የሆኑ አርዋሖች በዛ ሰዓት ስለሚበረቱ ማለት ነው። ገብቷችኋል አይደል? አዎ ይሄ ነው። الثالثة ሶስተኛው ማለት ነው። ሶስተኛው የምንጠበቀው شر النفاثات في العقد የሚነፉ በተቋጠረ ነገር ከሆኑት ሸር ነው አላህን ጠብቀን የምንለው። وهذا ይሄ ጉዳይ ምንድነው? وهذا ይሄ ከምንድነው ካላችሁ من شر السحر ነው፣ ከድግምት ሸር ማለት ነው። ድግምት ከሚባለው ትብትብ ሸር ማለት ነው። فإن النفاثات ነፋሳት የሚባሉት السواحر ሰዋሒሮች ደገምተኛ ሴቶች ናቸው። ሰዋሒር ናቸው። التي يعقدن الخيوط እነዛ ክርን የሚቆጣጠሩ ናቸው። ክራ ክሮችን የሚቆጣጠሩ ናቸው። يعقدن የሚቆራረጡ የሚቆጣጠሩ ናቸው። الخيوط ክሮችን ገመዳ ገመድን ይቋጥሩና ይተበትባሉ። ስራቸው ይሄ ነው። ለዛ ነው በዚህ የተመሰለው። وينفثن ከዛም ትፍ ትፍ ይሉበታል፣ እፍፍ ይሉበታል። على كل عقدة በእያንዳንዷ ቋጠሮ በእያንዳንዷ ፈትል ላይ ይቋጥሩና በእያንዳንዷ ፈትል ላይ ትፍ ትፍ ነው የሚሉበት። ለዛ ነው አላህ نفاثات في العقد ይላል። በቋጠሮ ላይ ትፍ ትፍ የሚሉ ድግምተኞች ከሚደግሙት ሸር አላህ ይጠብቀኝ ነው የምንለው። وينفثن على كل عقدة حتى ينعقد እስኪሳካላቸው ድረስ ወይም እስኪያገኙ ድረስ ما يريدون የሚፈልጉትን እስኪያገኙ ድረስ ይቋጥራሉ ይቋጥራሉ ይቋጥራሉ። ሩሓኒ ይሄ ጂኑ ተስማምቷቸው ስራውን እስኪሰራላቸው ድረስ ይቋጥራሉ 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 የሚፈልጉትን ነገር እስካገኙ ድረስ ማለት ነው። በዚህ ልክ ነው ሸይጣኑ የሚያስተምራቸው። ለምን እንደሚቋጥሩት ምን አገናኘው ካላችሁ ይህን የሚያስተምራቸው ሸይጣን ነው። አላህ Subhanahu Wa Ta'ala እንደተናገረው وما كفر سليمان ولكن الشياطين كفروا يعلمون الناس السحر። ድግምትን ለሰው ልጆች ሸይጣኖች ነው የሚያስተምሩ። ስልት አለው ራሱን የቻለ። አንዳንድ ሰዎች እንደ ጥበብ እንደ ሱለይማን ጥበብ አድርገው ይማሩታል። የሚገርማችሁ ከሙስሊሞች ይሄ እኮ ሱለይማን የተሰጠው ጥበብ ነው ይላሉ። ላ አላህ ይሄንን አስተባብሏል። ሱለይማን ከፈረ ልትሉ ነው? ሱለይማን ድግምት ካስተማረም ከተማረም ይከፍር ነበር። ለዛ ነው አላህ وما كفر سليمان አለ። ሱለይማን አልካደም አለ። አልካደም ያለው ለምንድን ነው? ድግምት አላስተማረም። እንዴት አድርጎ ቢያስተምር ይከፍራል? ولكن الشياطين كفروا አለ። ነገር ግን ሰይጣናት ናቸው የካዱት። ለምን? يعلمون الناس السحر ድግምትን ያስተምራሉ። ድግምት ለመማር ክፍያው ምንድነው ካላችሁ ኢማን ነው። ኢማንን ከፍለህ ነው ድግምት የምትማረው። ስለዚህ ድግምትን መማር አይቻልም ለጠቅላላ እውቀትም ቢሆን። ለምን? ኢማንን ነው ክፍያው፣ ኢማን ነው፣ ገንዘብ አይደለም። ኢማንህን ሳሰጥ አላህ Subhanahu Wa Ta'ala ለዛ ነው ولقد علموا لمن اشتراه ما له في الآخرة من خلاق ይላል። በቃ ንብረቱን ያስረከበው የሸጠው የለወጠው ኢማኑን ነው። አኸራ ላይ ድርሻ የለውም ይላል። ጀሀነም እንጂ ምንም የለውም። ምንም ከጀነት ቅንጣት ድርሻ የለውም ድግምት የተማረ ሰው። ስለዚህ ይሄንን ለዚህ ነው የሚቋጥሩት እስኪሳካላቸው ድረስ። እንዴት ለምን አይባልም። حتى ينعقد ما يريدون من السحر ከድግምት የሚፈልጉት ነገር እስኪሳካላቸው። والنفاثات ነፋሳት የሚባሉት ሙአነስ ነው፣ ሴትዮች ነው፣ ሴት ነው ማለት ነው። ነፋሳት የሚለው ሙአነስ ነው ማለት ሴት ነው። ገብቷችኋል? ሴት ነው፣ female ነው ማለት ነው። ሙአነስ ነው፣ ሴትዮች ነው form ኡ። أي الأرواح ማለት የተፈለገበት አርዋሖች ናቸው፣ ህይወት ያላቸው ነገሮች ናቸው። ከጂንም ከኢንስም አሉ። والأنفس አንፉስም ያው ናቸው፣ ግለሰቦች ማለት ነው። ህይወት ያላቸው ነፍስ ያላቸው ነገሮች ናቸው። እነዚህ አርዋህ አንፉስ ህይወት ያላቸው ናቸው። ለምን? لأن تأثير السحر ምክንያቱም የድግምት ተጽዕኖ ድግምት ስራውን የሚሰራው إنما هو እሱ በዚህና በዚህ ብቻ ነው። መቼ ነው? إنما هو من جهة الأنفس الخبيثة መጥፎ ከሆኑ ተንኮለኛ ከሆኑ ነፍሶች በኩል ነው፣ ወይም ህይወት ያላቸው አካላት በኩል ነው ማለት ነው። አንፉስ የምንላቸው ህይወት ያላቸው ስለሆኑ የሲሕር ተጽዕኖ ከየት ነው የሚመጣው? ህይወት ባላቸው ነፍሳትና ህይወት ያላቸው አካላት ተጽዕኖ ነው። ጂኖቹ ይሄዱና ስራ የተባለውን ስራ ይሰራሉ። እባብ ምሰል ተብሎ ከሆነ እባብ መስሎ ይታያል። ጉሮሮን ነቀው ተብሎ ከሆነ ሄዶ ያንቀዋል። ገብቶሃል አይደል? እጁን አሽመድምደህ እንዳይሰራ አድርገው ምታው ተብሎ ከሆነ ይደበድበዋል፣ ይቀጠቅጠዋል። የሚገርማችሁ ምናልባትም ሄደህ እነቅና ግደለው ተብሎም ከሆነ ሊገለው ይችላል። አእምሮ ውስጥ ሄደህ እንዲቀባዥ እንዲቃዥ አድርገውም ተብሎ ይሄንን ያደርጋል። ተሳደብም ብሎት ከሆነ ይሳደባል። ስለዚህ ይሄንን ሚና ድራማ የሚሰሩት ማን ናቸው? አርዋሑል ኸቢሳ ጂኖች ናቸው። ኻዳሞች አሏቸው። ለነማን? ለጠንቋዮቹ፣ ለሳሒሮቹ። እነሱስ ምን ይከፍሏቸዋል ካላችሁ ቅድም ያልኳችሁን ኢማን ይከፍሏቸዋል። ድግምት ጠንቋይ ቤት የሚመላለሰው ሰው የሚያመጣውን ግብር ይሰጧቸዋል፣ ደም ያፈሱላቸዋል። ስለዚህ እርስ በራሳቸው ይደጋገፋሉ። የቂያማ ቀን ይሄን ይመሰክራሉ። ወስተምተዐ ባዕዱና ቢባዕድን ይላሉ። አንዳችን ከአንዳችን ተጠቃቀምን። በቃ ዱንያ ላይ ተጠቃቅመን ነበረ፣ ዛሬ ላይ እድሜያችን ደረሰ፣ ይሄው አንተ ጋር ተገናኘን፣ አላህ Subhanahu Wa Ta'ala እሳት ነው መኖሪያችሁ ይላቸውና ወደ እሳት ይገባሉ አብረው ማለት ነው። ይሄ ነው በአላህ ፍቃድ አራተኛውና ቀጣዩን በሚቀጥለው እናየን። ወላሁ አዕለም። ሰለላሁ ዐለይሂ ወሰለም።